ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ጥር 24 ምሽት 12 ሰዓት በእኛ ሰዓት አቆጣጠር በቪታሊቲ ስቴዲየም ሊቨርፑል በርንማውዝን የሚገጥም ይሆናል ማለት ነው። ከጨዋታው በፊት እንግዲህ መታየት ያለባቸው፣ መነሳት ያለባቸውን አንዳንድ ነጥቦች እንመለከታለን። መጨረሻ ላይም ደግሞ ግምታዊ አሰላለፍንም ይዤላችሁ መጥቻለሁ። እናንተስ እስቲ በጨዋታው ዙሪያ ያላችሁን አስተያየት፣ ጨዋታው ስንት ለስንት ያልቃል፣ ማንስ በቋሚ አሰላለፍ ውስጥ ይገባል ብላችሁ ታስባላችሁ የሚለውን comment section ላይ በመጻፍ አሳውቁን። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። Like፣ share ሳይዘነጋ ደውሏን በመጫን ደግሞ ጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዘን ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ጨዋታው እንመለከታለን ማለት ነው። በዚህ ሳምንት እንግዲህ ትልልቅ ጨዋታዎች አሉ። አንደኛው ጨዋታ ማንቸስተር ሲቲ ከአርሰናል የሚያደርጉት ጨዋታ ነው። ሌላኛው ጨዋታ ደግሞ ሊቨርፑል ከበርነማውዝ የሚገናኙበት ጨዋታ ነውና በጣም ተጠባቂ የሚባል ጨዋታ ነው። በተለይ ደግሞ በርነማውዞች አሁን ላይ እያሳዩት ካሉት አቋም አንጻር ማለት ነውና በጣም ከባድ ጨዋታ ነው የሚሆነው ማለት ነው። በመጀመሪያም እንግዲህ በጨዋታው ዙሪያ በደንብ detail ከመግባታችን በፊት እንግዲህ በጉዳት ዜናዎች በኩል እንጀምራለን። በሊቨርፑል በኩል እንግዲህ በጣም ጥሩ ዜናዎች ተሰምቷል። ትናንትና አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ እንግዲህ ሶስት ተጫዋቾች መመለሳቸውን ተናግረዋል እና የተመለሱትም ተጫዋቾች እንግዲህ ኑኔዝ፣ ጆታ እንደዚሁም ደግሞ ጎሜዝ ወደ ጨዋታ ተመልሷል። አሁን ላይ እንግዲህ በጉዳት የቀረው ከርቲስ ጆንስ ብቻ ነው። ሶስቱም ተመልሷል። ባለፈው እንደሚታወቀው እንግዲህ በቻምፒየንስ ሊግ ጨዋታ ላይ ከፒኤስቪ አይንድሆቨን ጋር በሚደረግበት ጨዋታ ላይ እንግዲህ ኑኔዝ አብሮ ከቡድኑ ጋር ሄዶ ነበር። ነገር ግን በህመም ምክንያት ያንን ጨዋታ ሳይጫወት ቀርቶ ነበርና ያ አሁን እንግዲህ ተሽሎት ወደ ልምምድ ተመልሷል። በበርንማውዞች በኩል ግን አስገራሚ ነው። ስምንት ጉዳት ላይ ያሉ ተጫዋቾች አሏቸው። እነዚህ ተጫዋቾች ደግሞ ሲኒስቴራ፣ ስሚዝ፣ ሄል፣ አርጆ፣ ሴንሴ፣ ስኮት፣ ኡኗል እና ኢቫን ኒልሰን የተባሉት ተጫዋቾች ናቸው። በተለይ ኢቫን ኒልሰን እንግዲህ ፊት ለፊት መስመር ላይ ዘንድሮ በተለይ ጥሩ እየሆነ መምጣት ችሎ ነበረ። በወልቭስ ጨዋታ ላይ የምታስታውሱት ከሆነም የወልቭስ ጨዋታ ይመስለኛል ሶስት ፔናልቲ ተገኝቶ ነበርና ሶስቱም ፔናልቲዎች የተገኙት እሱ ላይ በተሰራ foul ነው። ሶስቱንም ጎሎች ያስቆጠረው ደግሞ ፓትሪክ ክላይቨርት ነበር ያስቆጠረውና በጣም ጥሩ እንቅስቃሴ ሲያደርግ የነበረ ነው። እንደዚህም ሆኖ ግን አሁን ያሉበት ደረጃ ስንመለከተው የበርነማውዞች በጣም የሚያስደንቅ ነው። በ40 ነጥብ በመሰብሰብ ሰባተኛ ደረጃ ላይ ነው የተቀመጡት። ሰባተኛ ሲባል ግን በጣም ርቆ አይደለም። ከአራተኛ ደረጃ ላይ ካለው ከማንቸስተር ሲቲ ያላቸው የነጥብ ልዩነት 1 ነጥብ ብቻ ነው። ከሶስተኛ ደረጃ ላይ ካለው ኖቲንግሃም ፎረስት ያላቸው የነጥብ ልዩነት ደግሞ 4 ብቻ ነውና ዘንድሮ ምን ያህል በጣም ጥሩ እንቅስቃሴ እያደረጉ መሆኑን እንግዲህ መመልከት እንችላለን። ከሊቨርፑል ጋር ደግሞ የ13 ነጥብ ልዩነት አለ። በእርግጥ ሊቨርፑል አንድ ጨዋታ እየቀረው ማለት ነው። ከአርሰናል ጋር ደግሞ የ7 ነጥብ ልዩነት ብቻ ነው ያለውና በጣም ቅርብ ላይ ነው ያሉትና እንደዚህም ተጫዋቾች እየተጎዱባቸው በዛ ላይም ደግሞ ክረምት ላይም ደግሞ ዶሚኒክ ሶላንኬን እንግዲህ ለቶተናም ሽጠውት ነበርና ይህን የመሰለ አጥቂ እንኳን አጥተው ማለት ነው። አሁንም ግን ጎል ከማስቆጠር ወደ ኋላ አላሉም። በተለይ ደግሞ ያለፉትን ጨዋታዎች ስንመለከት በአምስት ጨዋታዎች ማለት ነው 17 ጎሎችን ማስቆጠር ችሏልና ምን ያህል ድንቅ ቡድን እንደሆነ መመልከት እንችላለን። የነገውም ጨዋታ እንግዲህ ለሊቨርፑል በጣም ፈታኝ እንደሚሆን መገመት አይከብድም። በተለይ የበርንማውዞች ያሉበት አቋም 15ቱን 17ቱን ጎሎች እንኳን ሲያስቆጥሩ ራሱ ያስቆጥሯቸው ቡድኖች ላይ ደግሞ ስንመለከት ደግሞ ኖቲንግሃም ፎረስትንም ማሸነፍ ችሏል። እንደዚሁም ደግሞ ኒውካስልንም ማሸነፍ ችሏል በሰፊ የጎል ልዩነት ማለት ነው። ባለፈው የፕሪሚየር ሊግ ጨዋታ ላይ እንግዲህ ኖቲንግሃም ፎረስትን 5-0 በሆነ ውጤት ነው ያሸነፉት። ከዛ በፊት ከኒውካስል ጋር ያደረጉትን ጨዋታ 4-1 በሆነ ውጤት ነው ማሸነፍ የቻሉት። ከቼልሲ ጋር 2 አቻ ነው የተለያዩት። ዌስት ብሮምች አልቢዮንን በኤፍኤ ካፕ 5-1 ነው ያሸነፉት። እንደዚሁም ደግሞ ኤቨርተን 1-0 ማሸነፍ ችሏልና በጣም ድንቅ የሚባልን ጊዜን እያሳለፉ ነው ያሉት። ማጥቃት ላይም በጣም ጥሩ የሚባልን ጊዜን እያሳለፉ ነው ያሉት። በተለይ ደግሞ ፊት ለፊት ላይ ማለት ነው የክላይቨርትና የሴሚኖ ጥምረት እንግዲህ በጣም የሚያስደንቅ ነው። በተለይ ባለፈው ራሱ ኡታራ የተባለው ተጫዋች እንግዲህ ኖቲንግሃም ፎረስት ላይ ሀትሪክ መስራት ችሏል እና ፊት ለፊት ላይ ያሉት ብሩክስም ጨምሮ ማለት ነው ፊት ለፊት አራቱ ማለት ነው በጣም ድንቅ የሚባልን ጊዜን ማሳለፍ ችሏል። እንደውም ትናንትና በሰጡት ጋዜጣዊ መግለጫ ላይ አሰልጣኝ አርኔ ስሎት እንግዲህ በጣም ሲያሞግሷቸው ነበር። እነዚህን አሰልጣኙን በጣም ሲያሞግሷቸው ነበር። እንደዚሁም ደግሞ ይህንን ቡድን እንግዲህ ለመስራት ያበቃቸው ሪቻርድ ሂው ነውና ምን ያህል ጥሩ ተጫዋቾችን እንዳመጣ እንግዲህ መናገር ይቻላል። ባለፈው እንግዲህ ሪቻርድ በበርንማውዝ ቆይታው ካስፈረማቸው ምርጥ ስድስት ተጫዋቾች እንግዲህ ነግሬያችሁ ነበርና ከነዛ ስድስት ተጫዋቾች እንግዲህ አንደኛው ኬርኬዝ ነው፣ ሁለተኛው ሴሜንዮ ነው፣ ሌላኛው እና ክላይቨርት ነውና እነዚህ ሶስት ተጫዋቾች እንግዲህ እስካሁን ድረስ እየተጫወቱ ነው ያሉት። አራተኛው ደግሞ መሀል ተከላካይ የሆነው ዛበሪኒ የተባለው ዩክሬናዊ ተጫዋች ነውና እሱ ራሱ ምን ያህል ድንቅ ጊዜን እያሳለፈ መሆኑን እንግዲህ መመልከት እንችላለን ማለት ነው። በጣም ጥሩ የሚባልን ጥምረት እያስመለከቱ ነው ያሉት። እንግዲህ ያለፉትን 12 ጨዋታዎች እንግዲህ አልተሸነፉም እስካሁን ድረስ ማለት ነውና ምን ያህል ድንቅ ጊዜን እያሳለፉ እንደሆነ መገመት አይከብደንም። በእነዚህም ጨዋታዎች ደግሞ እነዚህን ሲያሸንፉ ዘንድሮ እንግዲህ 40 ነጥብን ሲሰበስቡ ማለት ነው ቡድኖች እንግዲህ ያለፉትን አምስቱ እንኳን ብንተው ማለት ነው፣ ከዛ በፊት ያሸነፏቸውን ቡድኖች ብንመለከት ማንቸስተር ዩናይትድን በኦልትራፎርድ 3-0 በሆነ ውጤት ነው ያሸነፉት። በርነማውዝን በሜዳቸው 1-0 በሆነ ውጤት ማሸነፍ ችለዋል። እንደዚሁም ማንቸስተር ሲቲን 2-1 በሆነ ውጤት ማሸነፍ ችለዋል። አርሰናልን 2-0 በሆነ ውጤት ማሸነፍ ችሏል እና በሜዳቸው በጣም ጠንካራ ቡድን ናቸው። በተለይ ሜዳቸው ደግሞ ጠበብ ያለች ሜዳ ስለሆነች ያንን advantage ም እየተጠቀሙበት ነው ያሉና ነገም ለሊቨርፑል እንግዲህ በጣም ከባድ ፈተና ነው የሚያሳድርጉባቸው። ቅድም እንደነገርኳችሁ እንግዲህ የሰሜኖ፣ የክላይቨርት እንደዚሁም የከርኬዝ የተከላካዮቹ የሁለቱ መሀል ላይ ያሉት ጥምረት ራሱ ማለት ነው ድንቅ የሚባልን ጊዜን እያሳለፉላቸው ነው የሚገኝ። በዛ ላይ አሰልጣኙ የሚደነቀው ደግሞ ቅድም እንዳልኳቸው ስምንት ተጫዋቾች ተጎድቶባቸው የለቀቁም ተጫዋቾች እንዳለ ሆኖ ማለት ነውና እንደዚህ አይነት team መስራት ማለት በጣም ከባድ ነው የሚሆነው። ምክንያቱም አንዳንድ ጊዜ ተጫዋቾች ሲጎዱ እንደውም ይሄ ቋሚ መሆናቸው ይቅርና bench ላይ ያሉ ተጫዋቾች ሲጎዱ ራሱ ቡድንን የሚበጠብጥበት ጊዜ አለ። ምክንያቱም በየሳምንቱ ስትጫወት ቶሎ ቶሎ ጨዋታዎች ሲመጡ እንግዲህ ያንን ነገር ከዛ ጋር አብሮ የሚሄድ በጣም የሚከብድበት ሁኔታ አለና እንደዚህም ተጎድቶባቸው ግን አሁን ላይ ያሉበት ደረጃ እንግዲህ ምርጥ የሚባል ነው ያለውና የነገው ጨዋታ እንግዲህ በጣም ተጠባቂ ጨዋታ ነው። በተለይ ደግሞ አሁን ሊቨርፑል ይህን ሰሞን ቀለል ያሉ ጨዋታዎች ናቸው እየተጫወተ ያለው፣ ያለቀላቸው ጨዋታዎችን እየተጫወተ ነው ያለውና ይሄ ጨዋታ እንግዲህ ፈታኝ ሊሆን ይችላል ተብሎ ይጠበቃል። በእርግጥ ለሊቨርፑል ጥሩ ዜናው የሚሆነው ምንድን ነው? ባለፈው እንግዲህ ብዙ ተጫዋቾች ማረፍ ችለዋል። ከፒኤስቪ ጋር በተደረገው ጨዋታ እንግዲህ አብዛኞቹ ተጫዋቾች ወደ ሆላንድ አልሄዱም እና በሙሉ energy ነው እንግዲህ የነገው ጨዋታ ላይ የሚሰለፉት ማለት ነውና ምናልባት ያ ነገር ትንሽም ቢሆን ሊያግዛቸው ይችላል። ካልሆነ ግን በጣም ፈታኝ የሆኑ ቡድኖች ናቸው። በርነማውዞች በጣም ፈጣን ናቸው። ከማጥቃት ወደ ኋላ አይሉም። እንደውም አሰልጣኝ አርኔ ስሎት በጋዜጣዊ መግለጫ ላይ ራሱ ስላለፈው ጨዋታም ሲናገሩ ነበር። ለመጨረሻ ጊዜ እንግዲህ ሊቨርፑል ከበርነማውዝ ሲገናኙ 3-0 በሆነ ውጤት በአንፊልድ ነበር ሊቨርፑል ማሸነፍ የቻሉት። በዛ ጨዋታ ላይ እንግዲህ ሁለት ጎሎቹን ዲያዝ ያስቆጠረው፣ አንደኛውን ጎል ደግሞ ኑኔዝ ነበረ ጎሉን ያስቆጠረውና እንደዛም 3-0 መምራትም ችለን ማለት ነው። Second half ላይ ጥሩ ጥሩ የሚባሉ chance ኦች አግኝተው ነበር ወደ ጎልነት መቀየር የሚችሉት። እንደውም በዚህ ጨዋታ ላይ የመጀመሪያውን ጎል ራሱ ማግባት የቻሉት እነሱ ነበሩ። በኦፍሳይድ ተሻረባቸው እንጂ ሴሜንዮ ነበር ጎሉን ማስቆጠር የቻለው፣ ኦፍሳይድ ስለተባለ ሳይቆጠርለት ቀረ እንጂ ማለት ነውና ከመጀመሪያዋ ደቂቃ ጀምሮ ማለት ነው ሊቨርፑሎችን ሲያስጨንቁ ነበረ። እንዲሁም ሊቨርፑሎች የመጀመሪያ ላይ የምታስታውሱ ከሆነ ጨዋታዎች ሲጀመሩ ማለት ነው የመጀመሪያዎቹን 10 15 ደቂቆች በጣም ቀዝቅዘን ነው የምንጀምረውና ያንን ነገር ተጠቅመው ነው እንግዲህ ያችን ጎል አስቆጥሯት የነበረችው off ባትሆን ኖሮ ማለት ነውና ነገም እንግዲህ ቀዝቀዝ ብለን የምንጀምር አይነት ከሆነ ያንን ነገር መድገማቸው የሚቀር አይመስለኝም እና ሙሉ 90 ደቂቃ ግን በጣም ሲፋለሙ ነው የነበሩት። ሊቨርፑል 3-0 መርቶ እንኳን አንዳንድ ቡድኖች በተለይ ደግሞ እንደ በርነማውዝ አሁን ዘንድሮ ባይሆን ኖሮ፣ አምና ካቻምና ቢሆን ኖሮ 3-0 ተመርቶ ጭራሽ ጎል እንዳይቆጠርባቸው ይከላከላሉ እንጂ ለማጥቃት አይሄዱም ነበር። በርነማውዞች ግን ዘንድሮ ያደረጉት ያንን አይደለም። 3-0 እየተመሩ ለማጥቃት ነበር ሲሄዱ የነበሩት። የማንቸስተር ሲቲ ጨዋታ ላይም ስንመለከታቸው እንደዛው ሲያጠቁ ነው የነበሩት፣ 2-1 በሆነ ውጤት ቢያሸንፉ ማለት ነው። በጣም ማጥቃት ላይ ሲሄዱ ነበር። አርሰናል ላይም እንደዚሁ በጣም አጥቅተዋቸው እንግዲህ ከ70ኛውና 79ኛው ደቂቃ ላይ ባስቆጠሯቸው ጎሎች ነው ማሸነፍ የቻሉትና በጣም ጠንካራ የሆነ ቡድን ነው የገነቡት አሪዮላ የተባሉት አሰልጣኝ ማለት ነውና ምን ያህል አስቸጋሪ ቡድን መሆኑን እንደምንመለከት ማንቸስተርም ራሱ በሜዳቸው ሄደው 3-0 በሆነ ውጤት ነው ያሸነፏቸውና ከባድ የሆነ ቡድን ነው ዘንድሮ፣ ያሉበት ደረጃም ያንን ነው የሚያመለክተው። ነገም እንግዲህ ለሊቨርፑል ትልቅ ፈተና ነው የሚሆነው። ባለፈውም በሊቨርፑል ቤት እንግዲህ አንፊልድ ላይም እንደዛ እንደፈተኗቸው አይዘነጋም። በነገው ጨዋታ ላይ እንግዲህ መመልከት ያለባቸው ተጫዋቾችን ስንመለከት ሊቨርፑልን ሊፈትኑ ይችላሉ ብለን ልንመለከታቸው የሚገቡትን ማለት ነውና አንደኛው ሴሜኒዮ ነው። ሴሜኒዮ እንደሚታወቀው ከሊቨርፑል ጋር ስሙ እየተያዘ ነው ያለው። በተለይ ደግሞ በሳላ በኩል እንግዲህ ሁነኛ ተተኪ የለምና ያንን ቦታ ሊተካ ይችላል ተብሎ እየታሰበ ካሉት ተጫዋቾች መካከል እንግዲህ አንደኛው ነው። በተለይ ቦታዎችንም ቀያይሮ መጫወት ይችላል፣ በግራም በቀኝም መጫወት ይችላልና እሱ ተተኪ ሊሆን ይችላል እየተባለ ነው። ነገም እንግዲህ ሊቨርፑልን ሊፈትኑ ከሚችሉ ተጫዋቾች መካከል አንደኛው እርሱ ነው። ሌላኛው ደግሞ ክላይቨርት ነው። ክላይቨርት የድሮ 10 ቁጥር አለ አይደለ? ከአጥቂ ጀርባ ላይ ሆኖ መጫወት የሚችል ምቾት የሚሰማው አይነት ተጫዋች ነውና ጎሎቹን ራሱ ስንመለከት ማለት ነው ከርቀት ጠልዞ የሚያገባ ተጫዋች ነውና ለእሱ ክፍተት የሚሰጡ ከሆነ ሊቨርፑሎች እሱ ላይ ትንሽዬ ክፍተት ካገኘ ያንን ወደ ጎል መቀየር የሚችል ተጫዋች ነውና ለእሱ ክፍተትን መስጠት አይፈልግም። ምናልባትም ሊቨርፑልን እንግዲህ ሊፈትኑ ከሚችሉ ተጫዋቾች መካከል አንደኛው ነው። ነገ የእሱና የግራቨንበርች እንግዲህ ግንኙነት ምናልባትም ጨዋታውን ሊወስኑ ከሚችሉ ግጥሚያዎች መካከል አንደኛው ነው። የእርስ በርስ ግንኙነቶች መካከል አንደኛው ነው። ሌላኛው ከርኬዝ ነው። ከርኬዝም እንግዲህ ሊቨርፑል በግራ መስመር በኩል፣ የግራ ክንፍ ተከላካይ በኩልም እንግዲህ እሱ የነ ሮበርትሰንን ቦታ ሊተካ ይችላል ተብሎ ከሚታሰቡ መካከል እንግዲህ አንደኛው እሱ ነውና የነገው ጨዋታ ላይም እንግዲህ በጣም ትልቅ ተጽዕኖ ሊፈጥር የሚችል ተጫዋች ነው። በተለይ የሆነ ጨዋታ ላይ ተመልክቼው ነበርና በጣም ወደፊት የሚሄድ ተጫዋች ነው። እንደውም አርኖልድ የእሱን ያህል ወደፊት አይሄድም። አብዛኛው ጊዜውን እዛው አጥቂዎች ጋር ነው የሚውለውና ምን አይነት አጨዋወት ይጫወታሉ መሰላችሁ? በአንዳንድ ጨዋታዎች ላይ የተመለከትኩት እነዚህ የክንፍ ተከላካዮች በተለይ እነ ኬርኬዝ ማለት ነው በጣም ወደፊት ሄዱና ከአጥቂው አጠገብ ነው የሚሆኑት፣ ከነ ሴሜኒዮ አጠገብ ነው የሚሆኑትና ከዛ ተከላካዮቹ እነ ሁችሰንና ቀደም ያልኳችሁ ዛባሪና የተባሉት የመሀል ተከላካዮች ኳሱን ቀጥታ በመጠለዝ ወደ አጥቂዎቹ መላክ ይፈልጋሉና ሊቨርፑል በእንደዚህ አይነት style ደግሞ ሲቸገር ተመልክተነዋልና እነዚህ የሁለቱ ክንፍ ላይ ያሉት አጥቂ ተከላካዮች ማለት ነው በጣም ወደ አጥቂው ተጠግተው ነው የሚጫወቱትና ኬርኬዝም እንግዲህ ነገ ሊቨርፑል ላይ በጣም ትልቅ ተጽዕኖ ሊያሳድር የሚችል ተጫዋች መካከል አንደኛው ነው። ሌላኛው መመልከት ያለብን ደግሞ የሁለቱ የመሀል ተከላካዮች ጥምረት ነው። ምክንያቱም እንግዲህ በጣም አስደናቂ ጥምረትን እያሳዩን ነው የሚገኙት ባለፉት ጥቂት ጨዋታዎች ላይ ስንመለከታቸው ማለት ነው። አሁን ለምሳሌ ያለፉትን 10 ጨዋታዎች ብንመለከት የተቆጠረባቸው ጎል 8 ጎል ብቻ ነው። ያን ያህል ብዙ ጎል አይደለም እየተቆጠረባቸው ያሉት። እንደውም ከዚህ መሀል እንግዲህ በፉልሃም ሁለት ጎሎች እንደዚሁም ደግሞ በቼልሲ ሁለት ጎሎች የተቆጠሩባቸው ናቸው እንጂ ከዛ የበለጠ ጎሎች እየተቆጠሩባቸው አይደለም። ከማንቸስተር ዩናይትድ ጋር በ0 ነው አሸንፈው መውጣት የቻሉት። እንደዚሁም ኤቨርተንን ምንም ጎል ሳይቆጠርባቸው ነው አሸንፈው መውጣት የቻሉትና ድንቅ የሚባለን ጊዜንም እያሳለፉ ነው ያሉት እነዚህ የመሀል ተከላካዮች ማለት ነውና ጥሩ ጥምረት ላይ ነው ያላቸው። ሌላኛው የምንመለከተው ደግሞ ብሮክስ የተባሉ ተጫዋች ነው። የራሱ ብዙም ትኩረት የሚሰጥበት አይደለም፣ ነገር ግን ጥሩ ተጫዋች ነውና ብዙ ጥሩ ጥሩ የሚባሉ ተጫዋቾች አሏቸውና ሊቨርፑልን ነገ በደንብ ሊፈትኑ ይችላሉ ብዬ ነው የማስበው። እንደውም በዘንድሮ ማለት ነው በፕሪሚየር ሊጉ በጣም ይሄ ስንጋጠማቸው በጣም የሚያስፈራን ወይም ደግሞ ምናልባትም ነጥብ ልንጥልበት እንችላለን ከምንላቸው ጨዋታዎች መካከል እንግዲህ በፊት ቢሆን አናስባቸው ነበር። አሁን ላይ ግን ማለት ነው ከአብዛኛው ቲሞች ከገጠምናቸው እንግዲህ የነገው ጨዋታ ምናልባት ነጥብ ሊያስጥሉን ይችላሉ ተብሎ የሚፈሩ አይነት ቡድን ሆነው ቀርበዋል ዘንድሮ፣ በተለይ በጣም በቅርቡ እያሳዩ ያሉት ጨዋታዎች ማለት ነውና የነገው ጨዋታ እንግዲህ በጣም ከባድ ጨዋታ ነው የሚሆነው። በእርግጥ በሊቨርፑል በኩልም እንግዲህ ጥሩ ነገሩ ምንድን ነው? የተጫዋቾች መመለስ፣ ከጉዳት መመለስ ባሻገር ማለት ነው የጎሜዝ፣ የኑኔዝና የዲያጎ ጆታ መመለስ እንግዲህ ለሊቨርፑል በጣም ጥሩ ዜና፣ በተለይ ደግሞ የጆታ ማለት ነው ከጉዳት መመለስ እንግዲህ ለሊቨርፑል በጣም ጥሩ ዜና ነው። በተለይ ደግሞ በገባ ቁጥር ጎል የሚያስቆጥር ነውና የጎል chance ኦችን ወደ ጎል የመቀየር ንጽጻሪው እንግዲህ እሱ የተሻለ ንጽጻሪ አለውና በእርግጥ የነገው ጨዋታ ላይ ይሰለፋል ብዬ አላስብም። ምናልባትም እንግዲህ ከ bench ም ላይነሳ የሚችልበት ሁኔታ ሊኖር ይችላል በቅርቡ ከጉዳት እንደመመለሱ መጠን። ነገር ግን ለሊቨርፑል በጣም ጥሩ ዜና ነው። እንደዛም ሆኖ ደግሞ የባለፈው ቅድም እንዳልኳችሁ እንግዲህ የባለፈው የፒኤስቪ ጨዋታ ላይ ብዙ ተጫዋቾች አለመጫወታቸው ጥሩ ሞራል ሊሆናቸው ይችላል። ጥሩ እረፍትም አግኝተውም ሊሆን ይችላል እና ያም ነገር እንግዲህ ለሊቨርፑል ጥሩ ሊሆን ይችላል። በተጨማሪም ደግሞ በርንማውዝ ላይ ያለን የበላይነትም እንግዲህ ምናልባትም የነገው ጨዋታ ላይ አሸንፈን እንድንወጣም ሊያደርገን ይችላል ብዬ አስባለሁ። እንግዲህ ያለፉትን አምስት ጨዋታዎች እንኳን ብንመለከት ሊቨርፑል ሁሉንም ማሸነፍ ችሏል። በመጨረሻ ጊዜ እንግዲህ በበርንማውዝ ሜዳ፣ በቪታሊቲ ሜዳ ባደረግነው ጨዋታ ደግሞ 4-0 በሆነ ውጤት ነበር ያሸነፍነው። ኑኔዝም እና ጆታ ሁለት ሁለት ጎሎች ነበር እዛ ጨዋታ ላይ ማስቆጠር የቻሉት። እንዲሁም የዛ ጨዋታ ላይ ጥሩ የሚባል ጎል ነበረ ጆታ ማስቆጠር የቻለው። የዛኔ ሳላ ራሱ ጉዳት ላይ የነበረ ይመስለኛል፣ በአፍሪካ ዋንጫ ተጎድቶ ከዛ በኋላ እንግዲህ አላገገመም ነበርና የፊት ለፊት መስመሩ ራሱ ኑኔስ፣ ጆታና ዲያዝ ነበሩ እየመሩ የገቡት። በዛ ሰዓት እንግዲህ መሐመድ ሳላህ በጉዳት ምክንያት ያንን ጨዋታ አልተጫወተም። እንደውም ትዝ የሚላችሁ ከሆነ በአፍሪካ ዋንጫ ጨዋታዎች እንግዲህ ተጎድቶ ወደ ሊቨርፑል ተመልሶ ነበርና የዛን ጊዜ ያንን ጨዋታ አምልጦታል ማለት ነው። ለመጨረሻ ጊዜ እንግዲህ በበርንማውዞች ሊቨርፑልን ያሸነፉት 2023 ላይ ነበር፣ March ላይ 1-0 በሆነ ውጤት ቢሊንግ ባስቆጠራት ጎል እንግዲህ ማሸነፈው መውጣት የቻሉት። ከዛ በኋላ ያደረግናቸውን ጨዋታዎች እንግዲህ ሊቨርፑል ሁሉንም ማሸነፍ ችሏል። ሲያሸንፍም ደግሞ በትንሹ ሁለት ጎሎችን እያስቆጠረ ነው። ያ ነገር እንግዲህ ሌላ ተጽዕኖ ሊፈጥር ይችላል ማለት ነው። ለሊቨርፑል ጥሩ መነሳሻ ይሆናል ብዬ አስባለሁ። በተለይ ደግሞ በዚህ ሰዓት ሊቨርፑል ይህንን ጨዋታ የሚያሸንፍ ከሆነ ቀጣይ አርሰናል ከማንቸስተር ሲቲ ጋር የሚያደርገው ጨዋታ ስለሆነ ያለው ምናልባትም ነጥቡን ለማስፋት የሚመችበት ሁኔታ አለ ብዬ አስባለሁ። በእርግጥ ቀላል ባይሆንም ጨዋታው ማለት ነውና በጣም ተጠባቂ ጨዋታ ነው ብዬ ነው የማስበው። ሌላኛው መነሳት ያለበት ነጥብ ደግሞ መሐመድ ሳላህ ነው። መሐመድ ሳላህ እንግዲህ ነገ ጎል የሚያስቆጥር ከሆነ ከላምፓርድ እኩል ስድስተኛ የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ መሆን ይችላል በ177 ጎሎች ማለት ነው። ዘንድሮ በሚገርም ሁኔታ አብዛኛውን ጨዋታዎች ላይ የምታስተውሉ ከሆነ መሐመድ ሳላህ ጎል ባስቆጠረ ቁጥር የሆነ ሪከርድ እያሻሻለ ነውና ነገም እንግዲህ ጎል የሚያስቆጥር ከሆነ ስድስተኛው ከፍተኛ ጎል አስቆጣሪ መሆን ይችላል ከላምፓርድ እኩል ማለት ነውና ምናልባት ሁለት ጎሎችን የሚያስቆጥር ከሆነ ደግሞ እሱንም የሚበልጥበት ሁኔታ አለ። ነገር ግን ማለት ነው እያስተዋልኩት ያሉት ምንድነው፣ መሐመድ ሳላህ ጎል ካስቆጠረ ነጥቡን ከፍ ሊያደርግ ነው ወይም ደግሞ ሪከርዱን ከፍ ሊያደርግ ነው ሲባል ወዲያው ጎል አያስቆጥርም። ከሁለት ጨዋታ ከሶስት ጨዋታ በኋላ ነው ጎል እያስቆጠረ ያለው። ከዚህ በፊትም እንግዲህ የምታስታውሱት ከሆነ ሁለት ጎሎች ካስቆጠረ የሊቨርፑል የምንጊዜውም የአራተኛ ጎል አስቆጣሪ ይሆናል ብለን ከሁለት ጨዋታ ከሶስት ጨዋታ በኋላ ነው ያንን ጎል ማስቆጠር የቻለውና ምናልባትም እንግዲህ ነገም እንደዛ እንዳይሆን መፍራት ነው። ምክንያቱም የነገው ጨዋታ ላይ እንግዲህ እያንዳንዱ ያገኘናትን አጋጣሚዎች ወደ ጎል መቀየር መቻል አለብን ብዬ አስባለሁ። በተለይ ደግሞ ሊቨርፑሎች ይህንን ያለፉትን አራት አምስት ጨዋታዎች ካስተዋላችሁ ብዙ እድሎች አይፈጠሩባቸውም በሊቨርፑል ላይ። ነገር ግን በተፈጠሩት አጋጣሚዎች ሁሉ ጎል እየተቆጠረብን ያለው። ለምሳሌ አሁን የፒኤስቪውን እንኳን ብዙ ምክንያቶች ልንደረድር እንችላለን። ነገር ግን ከዛ በፊት የኢፕስዊች ጨዋታዎች ላይ ከተመለከትን አንድ chance አገኙ፣ ሁለት chance አገኙ እንበል፣ አንደኛው በረኛው መለሰ፣ አንደኛውን ጎል አስቆጠረ። ሊል ላይ አንድ chance አገኘ፣ አንድ ጎል አስቆጠሩና እንደዚህ አይነት ነገሮች እየተደጋገሙ ነው ያሉት በሊቨርፑል ያለፉትን ተደጋጋሚ ጨዋታዎች ብንመለከት ማለት ነውና ነገም እንግዲህ እንደዚህ አይነት ነገር የሚፈጠር ከሆነ ማለት ነውና ለሊቨርፑል አስቸጋሪ ነው የሚሆኑ። ምክንያቱም በርንማውዞች ቅድም እንዳልኳችሁ ፊት ለፊት ላይ በጣም ጥሩ የሚባል ቡድን ያላቸውና የሁሉንም እንግዲህ ያለፉትን የሊቨርፑል ጨዋታዎች ብንመለከት ኢፕስዊችን 4-1 ያሸነፍነው፣ አንድ ጎል ተቆጥሮብናል። ከሊል ጋር 2-1 ስንሸነፍ ያቺ አንድ ጎል ያቺን አጋጣሚ ብቻ ነው ሊሎች chance ያገኙት። ከዛ በፊትም ደግሞ ከኖቲንግሃም ፎረስት ጋር 1 አቻ ስንወጣ ያችን chance ብቻ ነው ያገኙት ወደ ጎልነትም የቀየሩት እና እንደዚህ አይነት ነገሮች እየተደጋገሙብን ያሉትና ብዙ chance ኦች ሳይቆጠሩብን ነገር ግን ባገኟቸው ትንሽ chance ኦች ጎል እየተቆጠረብን ያለው፣ አንድ chance እያገኙ አንድ ጎል የሚያስቆጥሩ ከሆነ ነገ እንግዲህ በርንማውዞች ማጥቃት ላይ ጥሩ ናቸውና ብዙ chance ኦችን create ሊያደርጉ ይችላሉና ምናልባትም clinical መሆን ሳይኖርብን አይቀርም። ወይም 4-3 ምናምን የሚያልቅ ጨዋታም ሊሆን የሚችልበት ሁኔታ አለ፣ እነሱም ጎል እያስቆጠሩ ስለሆነ ማለት ነውና ብዙ chance ኦች ባይቆጠርብንም ያገኙትን chance ኦች ወደ ጎልነት መቀየር የሚችል ደግሞ አቅም አላቸውና እኛም ደግሞ በዛው በተቃራኒው ያገኘናቸውን እያንዳንዱን አጋጣሚዎች ማለት ነው ወደ ጎልነት መቀየር አለብን ብዬ አስባለሁ። እንግዲህ በጨዋታው ዙሪያ መነሳት ያለባቸው ነጥቦች እነዚህን ይመስላሉ። ወደ ግምታዊ አሰላለፍ እንመልከትና እናጠናቅቃለን ማለት ነው ፕሮግራማችን። የዛሬው እንግዲህ ግምታዊ አሰላለፍ ያን ያህል የሚከብድ ያለ አይመስለኝም። ምናልባት ሁለት ቦታ ሶስት ቦታ ነው ትንሽ ሊለያይ የሚችለው የሁሉም ሰው የነገ ግምታዊ አሰላለፍ ወይም ትንሽ ሊያከራክር የሚችለው። አንደኛው በግራ መስመር ተከላካይ ላይ ነው። ሌላኛው ደግሞ በፊት ለፊት አጥቂ ላይ፣ ሁለቱ ቦታዎች የግራ ክንፍና የመሀል አጥቂ ላይ ማን ይግባ የሚለው ብቻ ነው። ሌላው ግን የተለመደው አይነት አሰላለፍ ይዞ ይገባሉ ተብሎ ነው የሚጠበቀው። በረኛ ላይ አሊሰን፣ በቀኝ ክንፍ ላይ ትሬንት አሌክሳንደር አርኖልድ፣ መሀል ላይ ኮናቴና ቨርጅል ቫንዳይክ የሚገቡ ይሆናል። በግራ ክንፍ ላይ ደግሞ ወይ ሲሚካስ ወይ ሮበርትሰን ነው የሚገባውና የትኛው ይገባል የሚለው ነገር ነው ትንሽ ሊያከራክር የሚችለው። አሁን ባለፈው ከፒኤስቪ ጋር በተደረገው ጨዋታ ላይ እንግዲህ ሮበርትሰን የመሀል ተከላካይ ሆኖ ነበር የገባው። ነገር ግን እንደዛም ቢሆን በጊዜ ነበር ተቀይሮ የወጣው፣ 64ኛው ደቂቃ ላይ ነበረ ተቀይሮ የወጣውና ምናልባትም ያ ነገር አመላካች ሊሆን የሚችልበት ሁኔታ አለ ተብሎ ይጠበቃል እና የነገውንም ጨዋታ በቋሚነት ሊጀምር የሚችልበት ሁኔታ አለ። በተለይ ደግሞ ሲሚካስ የፒኤስቪ ጋር ጨዋታ ላይ እንግዲህ ሙሉ 90 ደቂቃ ነበር የተጫወተው። በዛ ምክንያት ሮበርትሰን ሊጀምር ይችላል። ነገር ግን ሮበርትሰን ነገ ቀላል የሚሆን ቀን የሚያሳልፍ አይመስለኝም። የትኛው ተጫዋች በሱ በኩል ሊመጣ እንደሚችል ራሱ መገመት ከባድ ነው። ምክንያቱም ቅድም እንዳልኳችሁ ሴሜኖ እና ብሮክስ ቦታ እየተቀያየሩ መጫወት ይችላሉ። ክላይቨርትም ወደዛ እያጋደለ መጫወት የሚችልበት ሁኔታ አለና ምናልባት ያ ነገር እንግዲህ ከባድ ሊያደርገው ይችላል ተብሎ ይጠበቃል። እስካሁን ባለው ግን ብሮክስ በዛ ቦታ ከሮበርትሰን ጋር ሊገናኝ የሚችለው ብሮክስ የተባለው ተጫዋች ሊሆን ይችላል ተብሎ ነው የሚጠበቀው። ነገር ግን ሴሜኖም ወደዛ ቀይሮ ሊመጣ የሚችልበት ሁኔታ አለና ከባድ ቀን ሊያሳልፍ ይችላል ብዬ ገምታለሁ። ሌላኛው ግን መሀል ላይ ያሉት ሁልጊዜም ይዘውት እንደሚገቡት ተመሳሳይ አይነት አሰላለፍ ይዘው ይገባሉ ብዬ ነው የማስበው። ግራቨንበርች፣ ማካሊስተር እና ሶቦዝላይ። ምክንያቱም በዛ እነዚህ ቦታዎች እንግዲህ ከርቲስ ጆንስ ገና ከጉዳት አልተመለሰም። ኤሊየትም ባለፈው ሙሉ 90 ደቂቃ ተጫውቷል። እነዚህ ሶስቱ ተጫዋቾች ደግሞ የባለፈው ጨዋታ ሙሉ ለሙሉ ስላመለጣቸው ነገ በቋሚነት ይጀምራሉ ተብሎ ይጠበቃል። ፊት ለፊት ላይ በቀኝ ክንፍ ላይ ሞሐመድ ሳላህ በቋሚነት ይጀምራል። እሱ ሁልጊዜም እንግዲህ በቋሚነት የሚጀምር ተጫዋች ነው። በሁለቱ በኩል ግን በ9 ቁጥር ቦታ ላይ እና በግራ ክንፍ በኩል ግን ትንሽ የሚያከራክር ነገር አለው። ምክንያቱም እንግዲህ ባለፈው ኑኔስ የፒኤስቪ ጨዋታ ላይ ተጫውቶ ቢሆን ኖሮ 90 ደቂቃ የመጫወት chance ኡ እድሉ ነበረ ወይም ደግሞ እስከ ቢያንስ እስከ 75 እስከ 80 ድረስ መጫወት ይችል ነበረ። ነገር ግን በህመም ምክንያት ያ ጨዋታ ስላመለጠው አሁን በሙሉ ጤንነት ላይ ስላለ እንግዲህ ጥሩ ጉልበትም አለውና ምናልባት እሱ የሚጀምርበት chance ሊኖር ይችላል። በዛ ላይ ደግሞ ኮዲ ጋክፖ ባለፈው መጫወቱ አይዘነጋም፣ ምንም እንኳን ሙሉ 90 ደቂቃ ባይጫወትም ማለት ነውና ምናልባት ያ ነገር እንግዲህ ውሳኔያቸውን ያስቀይራሉ የሚለው ነገር ራሱ ትልቅ ጥያቄ ነው። እንደኔ ግምት ግን በቅርቡ favorite ኣቸው የሆነ ወይም ምርጫቸው የሆነውን አሰላለፍ ይዘው ይገባሉ ብዬ አስባለሁ። መሀል ዲያዝን እንደዚሁም ደግሞ ግራ ክንፍ ላይ ደግሞ ጋክፖን ይዘው ይገባሉ ብዬ ነው የማስበው። በእናንተ አስተያየት ደግሞ የትኛው ተጫዋች ይገባል ብላችሁ ታስባላችሁ? እንደዚሁም ጨዋታው ስንት ላይ ስንት ያልቃል ብላችሁ ትገምታላችሁ የሚለውን comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።